ሰዓት ጂኤምኤም ቲቪያችሁን ከፍታችሁ የሎይድ የቤተሰብ show የምትከታተሉ ውድ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። የሎይድ የቤተሰብ show ባለፈው ሳምንት ከፓስተር ዳኜና ከሂሉ ጋራ የነበረው ቆይታ ዛሬም ደግሞ በክፍል 2 ይቀጥላል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየሁ ነኝ። መልካም ቆይታ ከኛ ጋራ።
እኔ የሚገርምሽ እሱ ጫማ ግን እኔ ትዝ አይለኝም። አይደለም፣ serious አይደለም። እሱ ጫማ ትዝ አይለኝ። እኔ ትዝ የሚለኝ ጊታር ነበራት እሷ፣ እንትን ሙዚቃ ምናምን እንትን ትል፣ ጊታሯን ሽጣ ሞባይል የመጀመሪያ ጊዜ 23 ቁጥራ 23 82 ምናምን የሚል ስልክ ትዝ ይለኛል። የመስመር ስልክ አወጣችልኝና ደግሞ ይሄን የሚያህል ቀፎ ነበር፣ ትዝ ይልሻል የዛን ጊዜ ይሄን የሚያህል ቀፎ ነበር። እሱን ቀፎ እሱ አይረሳኝም። በቃ በዘመኔ እሱ አይረሳኝም። እና ከየት አመጣሽ ሞባይል? የዛን ጊዜ ውድ ነበር፣ ራሱ ማስያዣው መስመር ስለሆነ ራሱ ዋስትና የምትሰጪው እና surprise አደረገችኝ እና ከየት አመጣሽ ስላት ያንን ጊታር ሸጥኩት ስትለኝ በጣም እንትን አልኩ፣ surprise ሆንኩ። እሱ አይረሳኝም።
እሱ እኮ ሁለተኛ ነው አባቴ። እሱ ፑሽኪን እያለን ነው በደንብ በደንብ ማገልገል ጀመረ። ለአገልጋይ ይገባዋል። እኔ ጊታር ምንም ያልኩሽ ጊታር እሷን ሸጥኳትና 800 ብር ነበር ያኔ ሞባይል የሚወጣው፣ ትንሽ ቀነሰ ተብሎ።
ከዚሁ ከእጮኝነታችሁ ህይወት ሳንወጣ መጽሐፍ ላይ ሳይ የእጮኝነት ጊዜ የሚያልቅበት ነው፣ በቃ መጠናናቱም መታወቁም የሚያልቅበት ጊዜ ነው የሚል ሀሳብ አግኝቻለሁኝ። እና የእጮኝነት ጊዜ በእጮኝነት ጊዜ ሁሉም ነገር ታውቆ ያልቃል፣ ተጠንቶ ያልቃል።
የእጮኝነት ጊዜ ሁሉ ነገር ተጠንቶ የሚያልቅበት ጊዜ ነው የሚል ሀሳብ አይደለም እዛ ላይ ያለው። More ግን ለጋብቻ የሚሆንን የተወሰነውን percent ግን የተዳፈነ፣ ምንም አላቃትም፣ ምንም እኮ አላቀውም፣ እኔም ማላቀውን ሰው እኮ ነው ያገባሁት፣ እኔም ማላቃትን ሴት ነው እኮ ያገባሁት ከሚል የደበዘዘና ዝም ብሎ የተዳፈነ ህይወት ግን ያወጣናል። እንደውም እዚህ መጽሐፍ ላይ ስጠቅሰው የእጮኝነት ጊዜያቸው የጋብቻቸው ጥንካሬና የጋብቻቸው ውፍረት የሰዎች የእጮኝነታቸው ጊዜ ያሳለፉበትን ያክላሉ። መሰረቱ እሱ ጋር ስለሆነ አሁን ብዙ ጊዜ አይተሽ እንደሆነ ይሄ የተልኮ ጋብቻ አለ። አሁን ለምሳሌ በኤሌክትሮኒክስ ለምሳሌ እነ ፌስቡክ፣ እነ ዩቲዩብ፣ እነዚህ ምንድነው ስሙ የተለያዩ ቴክኖሎጂዎች አሉ። አሁን ለምሳሌ ስለዚህ ሰው በዛ በስልክ ነው የሚተዋወቀው፣ በስልክ ነው መልክ የሚተያየው፣ በስልክ ነው ሁሉን ነገር የሚጨርሰው። ከዛ በኋላ ለጋብቻው ስንት ቀን ሲቀር ነው የሚመጣው? ለጋብቻ ሳይሆን ለሰርግ። ሰርግና ጋብቻ ይለያያል። ሰርጉ ceremony ው ነው። ጋብቻው ግን ዋናው መጋባቱ ነው፣ መዋሃዱ ነው፣ መያያዙ ነው፣ መቀባበሉ ነው አይደለ? ስለዚህ ለሰርጋቸው 15 ቀንና 20 ቀን ሲቀራቸው ልብስ ይሄ ድሮ እንኳን ከኛ በፊት የነበሩ ክርስቲያኖች የነበራቸው ለሰርጋቸው የሚጸልዩት የሚዜ ጸሎት እንኳን ነበር። የሚዜ ጸሎት፣ እግዚአብሔር ሆይ በዚህ ሰርግ ላይ ክበር፣ እነዚህን ሰዎች ለአንተ አሳልፈን እንሰጣለን፣ ጋብቻቸው የጠነከረ ይሁን፣ challenge ኣቸውን የሚያልፉበት አቅም ስጣቸው፣ ይዋሃዱ፣ ይያዙ የሚል የሚዜ ጸሎት እንኳን ሳስታውስ ማለት ነው ቀደም ያሉ ተጋቢዎች ሲናገሩ 2 ወርና 3 ወር ጸሎት ነበር። አሁን እኮ 2 ወርና 3 ወር እንኳን የመተዋወቂያ ጊዜ እንኳን አሁን የለውም የአሁኑ ጋብቻ። ስለዚህ በጣም ስስ ነው፣ በጣም ቶሎ የሚወድቅ ነው። ስለዚህ እዚህ ጋር የእጮኝነት ጊዜው ተያይተን ተጠናንተን ተሰባተን የምንጨርስበት ሳይሆን መሰረት ግን እንጥልበታለን። More አላቃትም አላውቀውም የሚል ነገር ውስጥ ግን አያስገባንም። More እጮኝነቱን በደንብ የሰራ ሰው ለማለት ፈልጌ ነው። እዚህ ጋር መጽሐፍ ቅዱሳዊ ነው።
አሁን ካነሳኸው አይቀር እኔም ላነሳው ነበርና ስለ አሁን ላይ ባለው በቴክኖሎጂ የሚመጡ በማህበራዊ ሚዲያ የመተዋወቁን ነገር እዚህ ላይ አንስተሃልና እንደውም በጥናት የተደገፈ ነገርም አስቀምጠሃል። አብዛኛው ትዳር ስንቱ ጸና፣ ስንት percent ኡ አልጸናም የሚል ነገር እዚህ መጽሐፍ ላይ አለና ምን ትላለህ? በፌስቡክ በተለያየ ማህበራዊ ገጾች ተዋውቀው ወደ ትዳር የሚመጡም አሉ፣ ወደ እጮኝነት የሚመጡ አሉ፣ የሚቀጥሉም አሉ፣ የሚቋረጡ አሉ እና በአጠቃላይ ስለሱ ምን ትላለህ? መጽሐፉ ላይ ስላነሳኸው።
አዎ፣ የርቀት እጮኝነት ወይም ደግሞ የርቀት ጋብቻ የሚባል አለ። ጋብቻ ማለት ውህደት ነው። ከውህደቱ በፊት ደግሞ በደንብ አድርጎ መተዋወቅና በደንብ አድርጎ መያያዝ፣ መነካካት፣ መጣላት፣ መታረቅ፣ መጨቃጨቅ፣ በዛ ጭቅጭቅ ውስጥ የሰውየውን react ማወቅ፣ የእሷንም react ማወቅ፣ ቀጠሮ መቀጣጠር፣ ቀጠሮ ሲፈርስ ያለን ቀጠሮ በቀጠሮ ላይ ያለ ታማኝነትን፣ በንግግር ውስጥ ያለ ብዙ reaction ኖች፣ ፍጭቶች አሉ። ከነሱ ውስጥ የሚወጣ ነው ጋብቻ እንጂ ድራማ silent በሆነ ድራማ በሆነ መልክ የኔ ፍቅር የኔ ቆንጆ ምን በመባባል ብቻ ይመጣ አይደለም። ስለዚህ እነዚህ ሁሉ ነገሮች የሚታለፉበትና በደንብ የምንተዋወቅበት እዚህ ጋር አሁን ሳስቀምጥ ምንድን ነው ያልኩት፣ ቤት ውስጥ ከመግባት በፊት መጀመሪያ መግባባት ይቀድማል። ሳይግባቡ ቤት ውስጥ የገቡ ሰዎች አሉ ብዬ እንደውም እዚህ ጋር ያስቀመጥኩት ነገር አለ። ስለዚህ more በእንደዚህ አይነት ነገሮች በደንብ ሳይግባቡ ማለት ነው። ቅድም ready made አይደለም መሰራራት ነው ብዬሽ የለ። ስለዚህ በደንብ መሰራራቱን የሚያመጣው ይሄ የእጮኝነት ጊዜ ነው። ስለዚህ ይሄንን የመሰራራቱን ጊዜ በ geographical location በርቀት የምትሰራሪው አይደለም። የድምፅ connection ብቻ ነው የሚኖርሽ፣ የድምፅ ግንኙነት ነው እንጂ የሚኖርሽ ይሄ መፋተጉ፣ መፋጨቱ፣ መጣላቱ፣ መታረቁ ምናምኑ አይመጣም አሁን እዛ ጋር ማለት ነው። ስለዚህ ሁሌ በስልክ በምታረጊው ህብረት ቃላትን ብቻ እየተለዋወጥሽ ነው የምትቀጥዪው ማለት ነው እና መነካካቱ የለም። ስለዚህ አሁን እዚህ ጋም ሳይ እንግዲህ በካናዳ፣ በሳውዝ አፍሪካ፣ በ Europe በተለያዩ በዞርኩባቸው ከተሞች ኮንፈረንስ ብቻ ሳይሆን የምናገለግለው ሰዎች ደግሞ ያማክሩናል። ምን ትላለህ? እኔ ትዳሬ እንደዚህ ነው፣ ወይም ደግሞ አላቀውም፣ ይሄ ሰው ነበር ጥሩ ሰው ነው ብሎ ይሄን ሰው ያገናኘኝ። የእጮኝነት ጊዜ የለሽም? ምንም የእጮኝነት ጊዜ የለኝም። ምንም የእጮኝነት ጊዜ የለም። የእጮኝነት ጊዜ የለም። እንደውም አንዳንዱ ሳውዝ አፍሪካ የሆነና ወደዚህ የመምጣት እድል የለውም ምንም። ስለዚህ በስልክ ነው። በስልክ ደግሞ በቃ honey ዬ honey ዬ የኔ ቆንጆ የኔ ፍቅር ነው እንጂ ከዛ በላይ የምትባባለው ነገር የለም። ወይ ስልክሽ አይሰራም፣ ለምንድነው ስልኩን የማታነሺው? በቃ እንደዚህ አይነት ትንሽ የሆነች ነገር እንጂ በጣም የመነካካት ነገር የለም። ስለዚህ እንደምንም ሰው ዋጋ ከፍሎ እንኳን የሚመጣበት ምንም አይነት access በሌለበት መልክ ይሄን ይነጋገሩ ይነጋገሩና መጨረሻ ላይ የግድ ሲሆን፣ ሰርግ የግድ ሲሆን የሆነች የ15 ቀን ፈቃድ ይዞ ይመጣል። ምንም አይታወቅም። እንደውም አንዳንድ ጊዜ በዚህ በ physically ያየሽው ሰውዬ ወይ ያየሻት ሴት፣ የታየችዋ ሴት እድሜዋም ትልቅ ሊሆን ይችላል፣ መልኳም በዛ መልክ የታየ ላይሆን ይችላል። ብዙ ሰዎች እንደውም ኤርፖርት ላይ እኔ ሳይ ራሱ በጣም ደንግጫለሁ፣ ክው ብዬ faint ሁሉ ላደርግ ነበር ያለኝ ሰው ሁሉ አለ ማለት ነው። አሁን ካናዳ ላይ እንደዚህ ያገኘው ሰው አለ። በቃ ሳያት በቃ ስትመጣ ከካናዳ ሰዓት በቃ እንዲህ እንዲህ ትልቅ ሰው እንዲህ አይነት ሰው በጣም ተራራቅናል። በቃ ግን ምንም በቃ ተቆርጧል። ገንዘቡ ተልኮ አዳራሽ ተይዟል። ገንዘቡ ተልኮ ቪዲዮ ተከፍሏል። ሁሉ ነገር አልቋል። ስለዚህ ምንም እድል የለውም። ስለዚህ ብዙዎቹ fail ያደረጉ ናቸው፣ ፍቺ ላይ መጡ ናቸው። ስለዚህ በዚህ መልክ መነካካት የሌለበት፣ መሰራራት የሌለበት፣ በደንብ ዋጋ ተከፍሎ እንደዚህ እንደ ቅድሙ እንደተባባል ነው ማለት ነው። በደንብ መነካካት የሌለበት ነገር ስለሆነ ብዙ ውጤታማ አይደለም የሚለውን ሀሳብ ነው እዛ ጋር ያስቀመጥኩት።
ሂሎ ወደ አንቺ ልምጣ። እዚህ መጽሐፍ ላይ ፓስተር ፍቅር ጉድለትን ይሸፍናል ማለት ብሎ እግዚአብሔርም እኛን የወደደን ገና ኃጢአተኞች ሳለን ነው የተወደድነው። ስለዚህ ዛሬ የወደድነውን ሰው የመረጥነውን ሰው የነገ ሙላቱን ነው ማየት ያለብን እንጂ የዛሬ ጉድለቱን አይደለም የሚል ሀሳብ አለና እንደ ሴት ልጅ ወይ እንደ አንድ ሴት ይሄን ሀሳብ እንዴት ታየዋለሽ?
ያው ከዳኝዬ በፊት መጽሐፍ ቅዱስ ያለው እውነት ስለሆነ ዳኝዬም እውነት ሆኖ እንደ ኮንክሪት ሀሳብ ያነሳው የእግዚአብሔር ቃል ስለሆነ ነው። ይሄ የታወቀ ነው። በሰው በተዋደደ በፍቅር ባለበት ጊዜ እውነታን እንኳ በአይኑ ያየውን እውነታ deny አድርጎ የማለፍ አቅም ይኖረዋል። ፍቅሩ በቀዘቀዘች ጊዜ ግን የሰሚ ሰሚ ሰሚ እውነታነት የሌለው ነገር ሰምቶ እንኳ መጣላት ይጀምራል። የዚህ ነገር ልዩነቱ ፍቅሩ ነው። በቃ ፍቅር ውስጥ ስትሆኚ ፍቅሩ በደንብ ሲኖርሽ፣ ምክንያቱም ፍቅር የኃጢአትን ብዛት ይሸፍናል ነው የሚለው። ብዛት እኮ ነው። ያንን ሁሉ ብዛት ያ ፍቅር መሸፈን ይችላል። እንዳልተፈጠረ አይቶ ማለፍ ይችላል። እና በአይኑ አይቷል፣ በአይኑ አይቷል ነገሩን፣ ግን የፍቅር ብዛት ያንን cover up ያደርግለታል። እንዳላየ ሆኖ እንዳልተፈጠረ ሆኖ ውስጡን ለራሱን ራሱ deny አድርጎ እንዲያልፍ ያደርገዋል። ግን የተቀዛቀዘ ፍቅር ባለበት ሁኔታ ደግሞ ባይፈጸም ነገሩ ባይሆን እንኳ የሰሚ ከሌላ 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 ሰምቶ Reason ፈልጎ ሲጋጭ ታገኘዋለሽ። ይሄ ትልቅ እውነታነት ያለው ነገር ነው። ዳኝዬም እንዳለው በእጮኝነት መካከል የሚፈጠሩ ይሄ fake ማንነት፣ ብዙ ጊዜ እጮኝነቶች ላይ ይሄ በእውነተኛ ማንነት አይደለም። ሴቷም እሱን ላለማጣት ብዙ reason out የምናደርጋቸው ነገሮች አሉ። እንደ ሴት ልጅ especially ከ25 ዓመት በላይ ምናምን ሲኮን በቃ ቶሎ ማግባቱን ቶሎ እንትን ስለሚባል ያለችበት ሁኔታ ነገሩን ዝም ብላ accept እንድታደርገው ያደርጋታል። ግን የምትፈልጋቸው ነገሮች በሙሉ ከያዙ በኋላ የውስጧ ጥያቄ መጉላት ይጀምራል። የማንነቷ ጥያቄ እያደገ መምጣት ይጀምራል። በቃ እሱ ጎልቶ ይመጣል። የዛን ጊዜ face ማድረግ ስትጀምር ለእሱ አዲስ ማንነት ይሆነዋል። ትላንትና እያየችው እንዳላየችው ያደረገችው ነገሮች እና ይሄ በሚያሳልፉት የእጮኝነት ቅድም እኔ ብዙ ጠቅሞኛል። በቃ ያላመንኩትን አንድ እርምጃ አልራመድም። በቃ እውነት እውነት ነው የምለው። ያ ማንነቴ ዛሬም አለ። ዛሬም ያንን ማንነት የሆነ ነገር ሲል በጣም የሚገርም ባል ነው። በጣም የሚገርም idea ዎች ያሉት ትልቅ የእግዚአብሔር ሰው ነው። ግን ዛሬም እንደ ትላንትናው challenge አደርገዋለሁ። አታልፊኝም እኮ ይገርመኛል ይለኛል እሱ ራሱ። በቃ በደንብ ነው። ምክንያቱም አንተ የኔ ነህ። ያንተ ጉዳት የሚመለከተው ከማንም በፊት እኔን ነው። ያንተ በረከት እኔን እንደሚመለከተው ሁሉ። ስለዚህ ማንም እንደ እግዚአብሔር ሰውነት አይቶ challenge ላያደርግ ይችላል። እኔ ግን ያንን ማለፍ አልችልም እላለሁ እና በእውነተኛ ማንነት ቢተዋወቁ፣ በእውነተኛ ማንነት fake ሳያደርጉት ቢገናኙ፣ በቃ አልቃሻም ከሆነች አልቃሻነቷን ማሳወቅ፣ እምባዋን ውጣ አለመሄድ፣ ገብቶሻል። እዚህ ጋር ላለው ነገር ይሄ በእንደዚህ አይነት ሁኔታ ይታለፍና ይሄን ደግሞ ረጅም ርቀት ይዘሽው አትሄጂም። ያንቺ ያልሆነ ማንነት ረጅም ይዘሽው አትሄጂም። ልክ ትዳር ውስጥ በገባሽ በአመቱ በ2 አመቱ ይገለጥና እንደ አዲስ የመኳኋን ሁኔታ ይኖራል።
ዛሬ ላይ ለምሳሌ አሁን ብዙ ተመልካቾቻችን አሉ። አሁን ይህን ፕሮግራም እያዩ ያሉ እጮኛም ያልያዙም ያላገቡም በእጮኝነትም ያሉ እና አንዳንድ ጊዜ ሙሉ ነገር ብዙ እህቶቻችን ጋር የተሟላ ያለቀለት ነገር የሚጠብቁ አሉ። እንደሱ አይነት ነገር ሲሆን ነው ምገባው የሚሉም አሉ እና ነገር ግን ዛሬ ላይ ያየነው ሰው ነገ ይለወጣል። እዚህም መጽሐፍ ላይ እንዳለው ነገው ላይ የታየለት ነገር አለ፣ እግዚአብሔር ያየለት ነገር። ዛሬ ግን በዛ ሁኔታ ውስጥ ለመወሰን ብዙ የሚቸገሩ እህቶች አሉ። ለእነሱም ጭምር እስቲ በዚህ አጋጣሚ የምትይው ነገር ካለ።
አዎ፣ እንዳልሽው ነው። ብዙ እህቶች ያንን በመጠበቅ እድሜያቸውን ማለፍ የሌለበትን እድሜያቸውን ሲያሳልፉ፣ ማለፍ የሌለበትን እግዚአብሔር የሰጣቸው እንቋቸውን ሲያሳልፉ፣ ከዛ ካለፈ በኋላ regret ሲያደርጉ ያገኟቸው ሰዎች አሉ እና በጊዜያዊው ነገር more የመሳብ ነገር comfort zone ሴቶች ብዙ ያስደስተናል፣ እንፈልጋለን። ግን ያ የሚፈልጉትን ነገር ለምን እነሱ አያመጡትም ነው የምለው። Always እነሱ ማድረግ ይችላሉ። ያ የተመቻቸን ኑሮ ከትዳር አጋራቸው ወይ ደግሞ ከጓደኛቸው ለምን expect ያደርጋሉ? ከሱ ጋር ሆኖ እነሱ ማምጣት የሚችሉበትን method ቢቀይሱ መልካም ነው። ያም ይመጣል። ቅድም እንደተናገርኩት እኔና ዳኝዬ እሱም ገና ልጅ ነው፣ በጣም ልጅ ነው፣ 23 24 አመቱ ነው። ምንም experience ም የለውም፣ ታዋቂም አገልጋይ አልነበረም። ግን always watch የማደርገው የነበረው እግዚአብሔርን የሚፈራው ማንነቱ እሱ ይማርከኝ ነበር ከሱ እና አላማ።
አንድ ሻይ ለሁለት የሚጠጡበትም አጋጣሚ
አዎ፣ ማለት ያ ያልኩሽ ጊዜ ከቤት ከወጣ በኋላ በፊት እኔ ብቻ ነኝ፣ ሁሉም ወጥተዋል፣ እኔ ብቻ ነኝ የነበርኩት። ስለዚህ ከዛም ከዚህም ሳንቲሞች ተልከው እጄ ላይ ነበሩ። የእናቴ መኪና ይዤ እንደ ልቤ ሆን ነበር። ግን ከእናቴ ጋር ከተጋጨም በኋላ ከቤት ከወጣው በኋላ ሳንቲምም የማግኘት possibility ው አልነበረም። ስለዚህ ችግሮች መጡ። ስለዚህ እኔ ቤቴ ነው በእኛ ባለን በመንፈሳዊ ሕይወት ደግሞ እሱ እኔ ቤት አይመጣም። ስለዚህ የምንገናኘው ካፌ ነው። ካፌዎች ውስጥ ነው የምንገናኘው እና ብዙ ጊዜ ከቤት ክራይ አልፎ ከምግብ አልፎ ካለን ከታክሲ ነገር አልፎ በቂ ገንዘብ አይኖረንም።
ስለዚህ የምንዝናናበት ነገር ካለን እዛ ሰንጋተራ አንድ ሞቢል የምትባል እንትን ነበረች እና እዛ በቃ ዱለት ጋብዘኝ እለዋለሁ። የዛ ቤት ዱለት famous ነበረ። ዱለት ጋብዘኝ እለዋለሁ። ከዛ አዎ፣ ከዛ ደግሞ አንድ ነው የምናዘው እና ትንጥ ነች ጣባዋ ላይ፣ ያው እሱ ጎረምሳ ስለሆነ ጥቅልል ጥቅልል አድርጎ እኔ ደግሞ ቀስ እያልኩ ነበረ የምበላው እና ያልቅብኛል። ከዛ አባ ዳኝ የጨረስክብኝ እኮ ስለው ከዚህ በኋላ ብሎ ልክ ሲመጣ አይደለም እንደዚህ እንደዚህ ግምስ ያደረገውና አንቺ ቀስ ብለሽ ስትበይ ወንድሙም ይኖራል እና ጎረምሶች ስለሆኑ እኔን አያስተውሉኝም። ታታ አድርገው በልተው እኔ ወዲያው እራበኝ እላቸዋለሁ። ከዛ ቆይ እሷ ትጎዳለች እያለ በማንኪያ ቅንስ ያደረግና በሰሃን አንቺ እንኪ ለብቻሽ ብይ ብሎ ያደርግ።
የዛሬ 20 ዓመት ላይ ሆነሽ ይሄንን ኑሮሽን አይተሽው ነበረ? ነገሮች ተለውጠው አሁን ያለኝ ኑሮ ይኖረኛል ብለሽ?
እውነት ነው ማለት አየዋለው።
አይተሽ ነበር?
ያው በድንግዝግዝ ነው የምታየው ማለት አንዳንድ ጊዜ በቃ bright ነገር ይታይሽ እና በቃ ልክ አለቀ እንትን ጭጋጉ አለቀ ብርሃኑ ጋር ደረስኩ ስትይ የባሰ ድቅድቅ ደግሞ ሲገጥምሽ የዛን ጊዜ discourage ትሆኛለሽ። በቃ ጭ ምናምን ብለሽ ተስፋ ትቆርጫለሽ። እግዚአብሔር ግን በቃ እንትን ነው ማለት አስጨራሽ አምላክ ነው። በቃ ልክ የለም ስትይ ደግሞ እንደገና ተስፋሽን የሚያለመልም ነገር ውስጥ ይከትሻል። እና እንደዚህ ነበረ አየዋለው እንዲህ ብርት ብሎ ባላየውም የሆነ በድንግዝግዝ የማየው የምረዳው እንደዚህ አዎ ለ somebody አንድ ሁለት ብዬ ቆጥሬ ባላስረዳውም በውስጥ እኔነቴ ግን something የምረዳው የሆነ ነገር እንዳለ፣ እሱ ደግሞ always በሱ ያው ውጪ ሁሉም እንዳልኩሽ ውጪ ነበሩና የውጭ ሀገር እድሎች በተከታታይ ነበር የሚመጡት። አንድ ወንድሜ እንደውም ለረጅም ጊዜ አያናግረኝም ነበር። ምክንያቱም እዚህ እያለ በቃ responsibility ይሰማው ነበር። የቤቱ ሁለተኛ ልጅ ነው እሱ። የኔን ታላቅ ታላቅ እሱ ላከና አብረን ነበር ወደ ጀርመን ሀገር ሊልከን process የጀመረውና በዚህ ሳምንት ውስጥ ቶሎ ብለሽ ፓስፖርትሽን አውጪ ወደ ጀርመን ትሄዳላችሁ ከእንቁ ጋር አለኝ። ከዛ አይ እኔ አልሄድም አልኩትኝ። በቃ እንደዚህ ነው፣ አንድ ከአንድ ነው። እኔ አልሄድም አልኩት። እንዴ ለምን አለኝ። አይ በቃ እኔ እዛ የምትልከኝን ገንዘብ ስጠኝና ታክሲ ገዝቼ ታክሲ እየነዳሁ እዚሁ እሰራለሁ አለኝ። እና የመጨረሻ ልጅ ስለነበርኩኝ የሆነ ሀሳብሽን የማጣጣል በቃ እንደ ልጅ ነው የሚያዩኝ፣ ለእነሱ ልጅ ነኝ። ምንድን ነው የምታወራው ብሎ ተበሳጭቶብኝ በቃ እና ሌላም እዛም ሌላም አውስትራሊያም ያለው ወንድሜ he was trying በቃ እኔን ለማውጣት፣ እኔ ግን no ብዬ block አድርጌ ነበር። እና ከዛም ያለው ምንጭ ቆሟል። ግንኙነቶች በሙሉ ቆሞ ነበረ።
ሽማግሌ ልከሃል ግን?
ልክ ያለው አዎ፣ እንዴ በጣም ከባድ እኮ ቤተሰብ ነው። ሽማግሌ ሳይላክማ እንዴት ነው? አይሰጡም፣ አይሰጡም፣ አይሰጡም። ያው ሽማግሌ እንደ ኤሌዘር ማለት ነው እኮ በቃ እንደ ኤሌዘር ነው፣ መጽሐፍ ቅዱሳዊ ነው። እና ያው አታዘግዩኝ ቢልም ማለት ነው። ስለዚህ ከዛ ከ7 ዓመቱ በኋላ ልክ ነው በስነ ስርዓት ተልኮ ከዛ በፊት ከቤተሰብ ጋር በደንብ ተግባብተን ተተዋውቀን ቅድም እንዳልኩሽ እነዛ አመለካከቶቻቸው ሁሉ ቤተሰብም የእሷም ተወግዶ ያው እሷ እኔ ጋር እንደ ምንም እንትን የለውም። በዚህ መልክ ሆኖ በስነ ስርዓቱ ከዛ በኋላ ነው እንግዲህ ወደ ትዳር የመጣ ነው ማለት ነው።
እዚህ ጋር አንድ ጥያቄ ልጠይቅ። አንዳንድ ጊዜ ከእጮኝነት በፊት ቤተሰብ ያው ተቃውሞ ነበረ፣ ብዙም እንድታገባም አላበረታቷትም ነበር እና በዚህ ሁኔታ ውስጥ አንዳንድ ጊዜ የባሎችና ቤተሰብ ተራርቀው የሚቀሩበት አጋጣሚ አለ። በዛን ጊዜ በሚሰማው ነገር እጮኛ እያለ በሚሰማውም ነገር ቤተሰብ ላይ የማዘን ቂም የመያዝ ከዛ በኋላ ከቤተሰብ ጋር እንደ ቤተሰብ አለመቀላቀል ነገር ይታያል በብዙ ወንዶች ላይ እና አንተ አልተቸገርክም? ከዛ በኋላ ውስጥህ ምንም የቀረ ነገር አልነበረም?
አይ ምንም የቀረ ነገር እኔ ጋር የለም። ያው በዚህ አጋጣሚ የምመክረው ቤተሰብ እኮ አንድ ሰውየውን የምታገቢ ወይም ሴትዮዋን የምታገቢያት ሰውየው ነው የሚያገባው። ስለዚህ ለማግባት የወሰነው ሰው ደግሞ የሚያጠናው፣ የሚያየው፣ ትሆነኛለች፣ ይሆነኛል የሚለውን የሚያውቁት እነሱ ናቸው። እነሱ በጣም ሩቅ ናቸው። እነሱ የሚያውቁት ሴትም ከሆነች ልጃቸው ጥሩ ነገር እንድታገኝ ብቻ ማሰብን፣ ወንድም ከሆነ ልጃቸው ጥሩ ነገር እንዲያገኝ ማሰብን ብቻ ነው የሚያስቡት። ስለዚህ ከዛ view ነው እንጂ personal እኮ ጥላቻ ሰውየው ላይ አይኖርም። Personal የሆነ ነገር አይኖርም። ስለዚህ በቃ ልጃቸው ጥሩ ነገር እንድታገኝ ከመናፈቅ፣ እንደውም የፈለግሽውን አግቢ ምናምን የሚል እኮ ቤተሰብ እንደውም ልጁን አይወድም ማለት ነው አይደለ እንዴ? እንደፈለግሽኝ ምን አገባን ብቻ አግቢ፣ አንድ ሰው አግቢ ብቻ። አሁን አንዳንድ ድራማዎችም ላይ ፊልሞች ላይ ይታያሉ። Informally ድራማና ፊልም ይሰሩን የለ፣ ብቻ ልጅ አምጪ እንጂ እንደፈለግሽኝ የፈለግሽውን አምጪ የሚል ቤተሰብ ካለ ላንቺም አይሆንሽም አማች፣ ያ ቤተሰብ ላንቺም ዘመድ አይሆንሽም። ለምን ልጃቸው ላይ እንደዚህ መጨከን ከቻሉ፣ ማንም እንዲመጣ ከፈለጉ ላንቺም ዘመድ መሆን አይችሉም ማለት ነው ሰዎቹ። ግን ልጅቷ ጥሩ ነገር ላይ እንድትሆን፣ ጥሩ ነገር እንድታገኝ ከፈለገ ያ ሰው ደግሞ ዘመድ ይሆንሻል ማለት ነው ላንቺ። ስለዚህም በዚህ አስተሳሰብ ውስጥ ስላለው እንደዚህ ነው የተረዳሁት። ስለዚህ ለእሷ ከማሰብ ስለሆነ ለእሷ ማሰብን ደግሞ የሚያመጣው እሷን መውደድ ነው። ስለዚህ በዚህ መሰረት እረዳዋለሁ። ሌሎችም እንደዚህ ቢረዱት በጣም አሪፍ ነው እንጂ ብዙ ሰው እውነት ነው ይጣላል። ወንድምሽ እንደውም እኔን አይወደኝም ነበር፣ እህትሽ እንደውም ለእኔ አታገናኘኝም ነበር በስልክ፣ እሷ እንደውም ዋና ነበረች፣ መካሪሽ ነበረች ምናምን ብሎ እስከ መጨረሻው ሰው ከተጋባም በኋላ እህት ጠምዶ ቁጭ የሚል ሰው እያለ አክስት ጠምዶ ቁጭ የሚል ሰው አለ እና ይሄ አላግባብ ነው፣ ትክክል አይደለም ማለት ነው።
ግን የሚገርመው እዚህ ጋር ከሱም ቀድሞ ከማሰቡ በፊት ለማጋባት ሰርጉን ማለት ነው የጋብቻውን ጥያቄ ከማቅረቡ በፊት በጣም አሁንም በሕይወቴ ትልቅ የዛን ጊዜ ትልቁን አስተዋጽኦ በጣም የምወዳት የስጋ እህቴ ብሌን ግርማ ትባላለች፣ ታላቅ እህቴ ትልቁን አስተዋጽኦ አንድ ቀን እንደውም ከእሷ ጋር መኪና ይዘን ፈራለሁኝና አላየንም። እሱ እኔ ለእሷ አለች ከውጭ መታ እንደዚህ አቆምኩለትኝ። ከዛ አቁሚለት ብላኝ አላወቀችም እሷ አቁሜ አላየኝም፣ እሱም አለፈ። ከዛ ዳኝዬ እኮ ማለት እሱ ነው አልኳት እና ካለፍን በኋላ ነው እንዴት እንዴት ብላ በጣም ተቆጣችኝና ለምንድን ነው በቃ እንደዚህ ካመንሽ ይሄን ያህል ጊዜ ከቆየሽ ለምንድን ነው የማትጋቡት? ጋብቻውን አይ እኔ የማን ባርኮትና መልካም ፍቃድ እስከማገኝ ነው እንጂ ደስ ይለኛል እኮ እሱም ይፈልጋል ብንጋባ ተጋቡ እንጂ ለምንድን ነው እናንተ ከተዋደዳችሁ እሷም አያገባትም እነግራታለሁ ብላ የዛን ዕለት ገብታ እንደ እኔ ደስ ይለኛል ራሳቸው የቆዩ መስሎኝ ነው እኔማ በጣም አግኝቼ ነው እንዴ በቃ ታግባ ተባለ። አመትም አልቆየንም። ከዛ በኋላ ይሄ ነገር ከመጣ በኋላ ይሄን ሀሳብ ሳጫውተው እኔም እህቴ እህቴ እየመሰልሽኝ ነው መጋባት እኮ አለብን ብለን ወደዛው እግዚአብሔር ፍቃድ በመጠበቅና እህቴን በጣም ላመሰግናት more view ን እና ወደዛ more እንዳተኩር የመጀመሪያውን እርምጃ ያስኬደችኝ ነች።
ይህም ፕሮግራም እየተከታተለች እንዳለ እናምናለን። ብሌን ባለችበት ምስጋና ይድረስሽ፣ እግዚአብሔር ይባርክሽ። የት church ነበር የተጋባችሁት?
እኛ የዛን ጊዜ church አልነበረንም፣ ፕሮግራምም አልነበረንም። እኔ የማገለግለው ሰላም ወንጌል አማኞች ቤተክርስቲያን ፓስተር ታሪኩ ቴዎድሮስ ዋና መጋቢ ሆኖ የመሰረተው church አለና ከእግዚአብሔር ራእይን ተቀብሎ ከቀጠና ሁለት ሙሉ ወንጌል ወጥቶ፣ ስለዚህ እዛ እኔ ከፓስተር ታሪኩ ጋር አገለግል ነበር። ስለዚህ እዛ church ነበር የማገለግለው። ከዛ ባልደራስ ሆቴል ነው ሰርጋችን የተደረገው። ባልደራስ ሆቴል ፓስተር ታሪኩ ቴዎድሮስ ቃል አገለገለ። ፓስተር ድንበሩ የሚባል ደግሞ አንድ ወዳጃችን ቄስ ድንበሩ ቄስ ነው። ቄስ ድንበሩ ደግሞ የሚባል የጋብቻ ስነ ስርዓታችንን ፈጸመ እና ሆቴል ውስጥ ነው የተጋባን። የዛን ጊዜ church ም አልነበረንም። እንደዚህ የእግዚአብሔርን ስራ በእንትን ውስጥ አንሰራም ነበር። ስለዚህ ሰላም ወንጌል አገለግል ስለነበር more responsibility ን የወሰደችው የሰላም ወንጌል ቤተክርስቲያን ናት። ፓስተር ታሪኩ ቴዎድሮስ ተባረክ እለዋለሁ። በዚህ አጋጣሚ ቄስ ድንበሩንም ፓስተር ታሪኩ ቴዎድሮስንም አይረሳኝም። ስብከቱ ራሱ ፓስተር የሰበከው ሁሉን ታደርግ ዘንድ ቻይ ነህ ሐሳብህ ከቶ አይከለከልም በሚል ርዕስ ነበር የሰበከውና ያ ቃል ሁል ጊዜ ያለ ቆንጆ ሰርግ ነበር። ደስ የሚል የሰርግ ስነ ስርዓት ነበር።
ተመልካቾቻችን እንግዲህ በክፍል ሁለት ደግሞ እንደዚህ እየተጨዋወትን የተለያዩ ነገሮችን እያነሳን ለእናንተ የሚጠቅሙ የሚያስተምሩ ነገሮችን እያነሳን እንጫወታለን።
የሎይዴ ቤተሰብ show እየተከታተላችሁ ያላችሁ ተመልካቾቻችን፣ ይሄ ቤተሰብ ያስተምራል፣ ቁም ነገር ያስጨብጣል፣ ትውልድ ይታነጽበታል የምትሉትን ማንኛውም ቤተሰብ፣ መልካም ተሞክሮ፣ መልካም ልምድ ያለውን መልካም ቤተሰብ screen ኑ ስር ባለው አድራሻችን እየላካችሁ ብታገናኙንና ለትውልዱ የሚታነጽበትን ትምህርት ቢሰጥ መልካም ነው ብለን እናምናለን።